ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ ይዘን የምንመጣው የመጽሐፍ ቅዱስ ጥናት ክፍለ ጊዜ ሲሆን ባለፉት ተከታታይ ሳምንታት ከመጽሐፍ ቅዱሳችን ከዕብራውያን መጽሐፍ መጽሐፉን ወይም ደግሞ ይህንን ደብዳቤ ስናጠና ቆይተናል። ይህ የዚህ ጥናት 10ኛ ትምህርት ነው። ምናልባት ቀደም ያሉትን እነዚህን 9 ክፍሎች ለማየት ለመመልከት እድል ያላገኛችሁ ብትኖሩ በትንቢት ቃል የወንጌል አገልግሎት የዩቲዩብ ቻናል እንደዚሁም ደግሞ በፌስቡክ ወይም በቴሌግራም ገጽ ላይ ልታገኙ ትችላላችሁ። ትምህርቱ ተያያዥነት ያለውና አንዱ በሌላው ላይ የሚገነባ ስለሆነ ያመለጣችሁን ክፍል እንድታዩ ልናደፋፍራችሁ እንወዳለን። በዚህ በ10ኛው የጥናታችን ክፍል ኢየሱስ በመጋረጃው በኩል መንገድ ከፈተ በሚል ርዕስ ነው የምናጠናው። በዕብራውያን ምዕራፍ 9፣ ምዕራፍ 10 እንደዚሁም ምዕራፍ 12 ላይ ያተኮረ ጥናት እናደርጋለን። ወደ ጥናታችን ውስጥ ከመዝለቃችን በፊት እግዚአብሔር በተለየ መንገድ በቃሉ እንዲያስተምረን ጸሎት እናደርግ። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። አንተ በቃልህ ልትገናኘን ስለወደድክ ይህንንም ጊዜ ስላመቻቸልን ተመስገን። አሁንም እንድታስተምረን ደግሞም ያዘጋጀልንን የመረክልንን አዲስና ሕያው መንገድ ተጠቅመን እኛም ወደ አንተ መቅረብ እንድንችል ፊትን የምንፈልግ ልጆችን እንድታደርገን እንጸልያለን። የምንማረው ትምህርት ከኛ ከሰሚዎቹ ጋር በእምነት ተዋህዶ እንዲጠቅመን ያሰብክልንን ያንን መውረስ እንድንችል በሰማያዊ ስፍራ ባለ በረከት ሁሉ ሕይወታችን እንዲጎበኝ እንጸልያለን። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ወደ ጥናታችን መግቢያ ሐሳብ በምናቀናበት ጊዜ የዕብራውያን መጽሐፍ ጌታችን ኢየሱስን እንደ መነሻና እንደዚሁም ደግሞ ተወካያችን አድርጎ ያቀርበዋል። በእርሱ በኩል ወደ አብ መቅረብ እንደምንችል በግልጽ ተቀምጦልናል። ቤተ መቅደስና አገልግሎቱ እንደዚሁም በዓላት ይህንን የጌታችን ኢየሱስ ክርስቶስን ሕይወትና አገልግሎት የሚያመለክቱ ነበሩ። እንግዲህ ጌታችን ኢየሱስ የቤተ መቅደስ ተምሳሌቶችን አጥንቶ ወይም ፈጽሞ ወደ ሰማይ ስላረገ በሰማያዊ ቤተ መቅደስ በአብ ፊት ምን እየሰራ እንደሆነ በተሻለ መልኩ ልንረዳ እንችላለን። የቤተ መቅደሱን ተምሳሌቶች ማጥናታችን ጌታችን ኢየሱስ ክርስቶስ በሰማይ አርጎ ደግሞ በሰማያዊ ቤተ መቅደስ በአብ ፊት የሚሰራልንን ስራ ለማስተዋል ይረዳናል። ጥናታችን የሚከተለውን አስተዋጽኦ የያዘ ይሆናል። በመጀመሪያ ወደ እግዚአብሔር ፊት መቅረቢያ መንገድ የሆነንን ኢየሱስ ክርስቶስ እናያለን። ምን ወደ እግዚአብሔር ፊት እንዳንቀርብ ሊከለክለን ይችላል የሚለውን ደግሞ ቀጥለን ስንመለከት በእርሱ መገኘት ውስጥ የሚኖረን ፍርሃት፣ እንደዚሁም ስለማይታለፈው መጋረጃ እናጠናለን። ቀጥለን እንዴት ነው ታዲያ እነዚህ ግድግዳዎች የሚወገዱት፣ እንቅፋቶቹ የሚነሱት ብለን ስናይ ደግሞ አዲስና ሕያው የሆነ መንገድ እንዴት እንደተከፈተልን ከዚህም የተነሳ ወደ መገኘት ውስጥ ለመግባት ስለተሰጠን የተለየ እድል እናጠናለን። እንግዲህ ይህንን ጥናታችንን በምናደርግበት ጊዜ በተለየ መንገድ የእግዚአብሔር መንፈስ ደግሞ እንዲያስተምረን አሁንም በጸሎት ፊቱን መፈለጋችንን እንቀጥላለን። እንግዲህ ወደ እግዚአብሔር ፊት የመምጫው መንገድ ምንድን ነው የሚለውን ጥያቄ በማንሳት ስንጀምር በዕብራውያን ምዕራፍ 9 ቁጥር 24 ላይ ክርስቶስ ይላል በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ይላል። ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ በሰማይ ወዳለችው መቅደስ ወደ ሰማይ ገባ ብሎ ይናገራል። እንግዲህ በዕብራውያን ምዕራፍ 9 ቁጥር 24 ላይ የተጻፈ ሲሆን ጌታችን ኢየሱስ ክርስቶስ በምድራዊ አገልግሎቱ ያከናወነውን ከፈጸመ በኋላ ደግሞ ወደ ሰማያዊው ቤተ መቅደስ ገብቶ ያንን የሰማያዊውን መቅደስ አገልግሎት እንደቀጠለ እንመለከታለን። እንግዲህ ታዲያ ምንድን ነው ያደረገው በምድር ላይ የሚለውን ስናይ በተለይ የጌታችን ኢየሱስ ክርስቶስን አገልግሎት በደንብ ለመረዳት የብሉይ ኪዳን የተለያዩ በጥላነት ተቀምጠው የነበሩት ስርዓቶች እንደ ጥሩ የትምህርት መርጃ ሊያገለግሉን ይችላሉ።
እንግዲህ እስራኤላውያን በዓመት 3 ጊዜ ወደ ቤተ መቅደስ በመምጣት በእግዚአብሔር ፊት መቅረብ ነበረባቸው። ዘጸአት ምዕራፍ 34 ከቁጥር 22 እስከ 23 ሄደን በምናነብበት ጊዜ እነዚህን 3 በዓላት እያንዳንዱ እስራኤላዊ በእግዚአብሔር መገኘት በድንኳኑ በቤተ መቅደሱ ፊት እንዲገኝ ይገባ ዘንድ የተነገራቸው በዓላቶች አሉ። እነዚህ በዓላት ክርስቶስ በተለያዩ ጊዜያት የኔና የእናንተ ወኪል ሆኖ ወደ አብ ፊት ሲቀርብ የሚያሳዩን ወይም የሚያመለክቱን ናቸው። እነዚህ ሶስቱ ዓመታዊ በዓላት ለመሆኑ ምንድን ናቸው ካለን የመጀመሪያው የቂጣ በዓል ወይም ደግሞ የፋሲካ በዓል በመባል የሚታወቀው ነው። ይህ በዓል እንግዲህ እንዴት ነው የሚከበረው ያለን እንደሆነ በቅዱስ ቃሉ እንደተጻፈው እስራኤላውያን ከግብፅ ባርነት የወጡበትን ያንን ምሽት በማሰብ የሚያከብሩት በዓል ነው። የቂጣ በዓል ይባላል። እርሾ የሚባል ያልገባበትን ያልቦካን ቂጣ ጋግረው የሚበሉበት፣ ያም ደግሞ እንዴት በጥድፊያና በፍጥነት ግብፅን ለቀው በእግዚአብሔር አስደናቂ ማዳን እንደወጡ የሚያስቡ የሚያስታውሱበት ጊዜ እንደሆነ እንረዳለን። እንግዲህ ያንን ተከትሎ ደግሞ ነዶውን የመወዝወዝ በዓል ይከበር ነበረ። እንግዲህ በቅድሚያ ምን ይመጣል? የፋሲካ በዓል ይመጣል፣ ያልቦካ ቂጣ የሚበላበት። ከዛ ደግሞ ቀጥሎ ደግሞ በዛው በዓል ተያያዥነት መጨረሻ ላይ የሚቀርበው ምንድን ነው ካለን የነዶ መወዝወዝ በዓል ይቀርብ ነበር። እንግዲህ እነዚህን ሁለት በዓሎች ጎን ለጎን አድርገን ስንመለከታቸው የቂጣ በዓል እስራኤላውያን ከግብፅ ነፃ የወጡበት ያ የፋሲካ በዓል የሚያመላክተው የጌታ ኢየሱስ ክርስቶስን መስቀል ሆኖ እናገኘዋለን። አዎ ፋሲካችን ክርስቶስ ኢየሱስ ታርዷል ብሎ ሐዋርያው ጳውሎስ በትክክል ይህንን ፋሲካ በዓል ከክርስቶስ ኢየሱስ ሞት ጋር አገናኝቶ ያቀርበዋል። ልክ በዚያ ጊዜ የመስዋዕቱን በግ አርደው የበጉን ደም በመቃናቸው በጉበኑ ላይ በቀቡ ጊዜ የሞት መልአክ እንዳለፋቸው የኔና የእናንተ መታለፍ ምክንያቱ ጌታችን ኢየሱስ ክርስቶስ በመስቀል ላይ የከፈለው መስዋዕትነት እንደሆነ የሚያሳስበን ታሪክ ነው የቂጣ በዓል። ጌታችን ኢየሱስ ክርስቶስ ይህንን የፋሲካ በዓል ይህ ነው ለአዲስ ኪዳን የሚፈሰው ደሜ፣ ስለ አዲሱ ኪዳን የሚቆረሰው ስጋዬ በማለት ራሱን መስዋዕት አድርጎ ያቀረበበት እንደሆነም እንመለከታለን። ታዲያ የሚገርመው ይሄ በዓል እንዳለቀ ደግሞ ወዲያውኑ ከዚሁ በዓል ጋር ተያይዞ የነዶ መወዝወዝ ስርዓት ይፈጸም ነበር። ይህ ነዶ መወዝወዙ ደግሞ የሚያሳየው ምንድን ነው? እንግዲህ በግብርና ላይ የተሰማሩት እነዚህ እስራኤላውያን ከእርሻቸው የመጀመሪያውን ፍሬ ነው ይዘው በእግዚአብሔር ፊት የሚቀርቡት፣ ያንንም ነው ካህናቱ የሚወዘውዙት። ይሄ ደግሞ የሚያሳየው ጌታችን ኢየሱስ ክርስቶስ ሞትን አሸንፎ እንደሚነሳ ወደ ላይም በወጣ ጊዜ ምርኮን ማርኮን እንዳቀረበ ያሳያል። እና ጌታችን ኢየሱስ ክርስቶስ የሰው ልጅ ከሞት ባርነት ነፃ የሚወጣበትን የሲኦልና የሞት መክፈቻን ቁልፍ ይዞ ሲነሳ ያን ጊዜ እሱ በኩር ሆነ፣ ከሙታን በኩር ሆኖ ተነሳ ተባለ። እናም ይህ የነዶ መወዝወዝ የበኩር ምርት ሰብልን በእግዚአብሔር ፊት ማቅረብ እንደሚያሳይ ደግሞ በዚህ በጌታችን በኢየሱስ ክርስቶስ አገልግሎት ውስጥ እሱ የመጀመሪያው በኩር ሆኖ ከሞት እንደተነሳ ደግሞም ከእሱ መነሳት ጋር ተያይዞ ሌሎችም ተነስተው በከተማዋ እንደታዩ መጽሐፍ ቅዱስ የሚናገረውን ያሳስበናል ማለት ነው። ከዛ በመቀጠል ደግሞ የምንመለከተው የበዓለ 50 ነው። እንግዲህ አሁንም የነዶ በኩራት በእግዚአብሔር ፊት የሚቀርብበት የበዓለ 50 ቀን ይከበራል። ይህም ደግሞ የሚያመለክተው በእውነት ጌታችን ኢየሱስ ክርስቶስ ሞትን አሸንፎ ከተነሳ በኋላ በዓለ 50 የሚባለው የጴንጤቆስጤ ቀን ጌታችን ኢየሱስ ክርስቶስ የመንፈስ ቅዱስን ስጦታ እንዴት ከሞቱና ከትንሣኤው ለጥቆ የሰጠው እንደሆነ እንመለከታለን። ከዛ በመጨረሻ እንግዲህ የሚመጣው ሶስተኛው በዓል የመከር በዓል ነው። የመከር በዓል ደግሞ የዳስ በዓል በመባል ይታወቃል። እስራኤላውያን በፈንጠዝያና በደስታ እግዚአብሔር እንዴት እንደመራቸው እንደረዳቸው እያሰቡ እሱን በማመስገን የሚያከብሩት በዓል ነው። ይህም ደግሞ ከጌታችን አገልግሎት ጋር የተያያዘ ነው። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ እንደገናም ደግሞ በመጨረሻ ኃጢአትን ሁሉ አስወግዶ የዳኑት በጌታ ፊት ቀርበው የሚሰጡትን ምስጋና የሚያሳስብ የሚያስታውስ በዓል ነበረ። እንግዲህ ጌታችን ኢየሱስ ክርስቶስ አዎ የፋሲካው በዓል መሞቱን ያሳየናል። ከዛ በኋላ ደግሞ የነዶ መወስወስ ደግሞ ጌታችን ከሞት ተነስቶ በአብ ፊት መቅረቡን ያመላክታል። ከዚያም ጌታችን ኢየሱስ ካረገ በኋላ እንግዲህ በበዓለ ሃምሳ ተያይዞ ያለው ነገር ምንድን ነው? ጌታችን ኢየሱስ ክርስቶስ ያደረገው ታላቅ ነገር የመንፈስ ቅዱስን ስጦታ የሰጠበትን ሁኔታ እንመለከታለን። ያም ብቻ አይደለም፣ ደግሞ በመጨረሻ ጌታችን ኢየሱስ ክርስቶስ ዳግም እንደሚመጣና ወዳዘጋጀልን ቦታ ይዞን እንደሚሄድ፣ ከአብ ጋር እንደምንገናኝ፣ እስራኤላውያን የዳስ በዓልን በሚያከብሩበት ጊዜ የእርሱን ያደረገላቸውን ነገር ሁሉ አስበው እንደሚያመሰግኑ እኛም ጌታችን ካደረገልን ነገር የተነሳ የምንቀበለውን ዘላለማዊ ርስት ይዘን የምናመሰግን መሆናችንን የሚያሳይ ነው ማለት ነው። እንግዲህ በጌታችን በኢየሱስ ክርስቶስ አማካኝነት የሆነልንን አየን። ግን እዚህ ላይ ቆም ብለን ማሰብ የሚገባን ነገር ቢኖር ምንድን ነው? ምንድን ነበር እነዚህ እስራኤላውያንን ወደ እግዚአብሔር መገኘት በሙላት እንዳይመጡ ከልክሏቸው የነበረ የሚለውን ጥያቄ መመለስ ያስፈልጋል። እንግዲህ በእርሱ መገኘት ውስጥ ያለ ፍርሃት አለ። ጳውሎስ እግዚአብሔር እስራኤላውያንን ሲናገራቸው በሲና ተራራ ላይ እንዴት እንደተገለጠ ስዕላዊ በሆነ መልኩ ነው የሚያስረዳው። ዕብራውያን ምዕራፍ 12 ከቁጥር 18 ጀምረን በምናነብበት ጊዜ እንዴት በሲና ተራራ ላይ እግዚአብሔር እንደተገለጠላቸው፣ እሱም በተገለጠላቸው ጊዜ እንዴት እንደፈሩ እናያለን። ያ ከባድ ፍርሃት አድሮባቸው ነበር። ለደህንነታቸው ሲባል ወሰን ተበጅቶም ነበር፣ ከዚህ እንዳታልፉ ተብለው ነበር። ይሁን እንጂ እንደዛም ሆኖ ልምምዱ በጣም አስፈሪ ነበር። እግዚአብሔርን ሰምተንም ቢሆን እስካሁን በሕይወት እንደቆየን አውቀናል። ነገር ግን እባክህን መናገርን አቁም፣ አለበለዚያ ሁላችንም እንሞታለን እስከ ማለት ደረሱ። እንግዲህ ከኃጢአታቸው የተነሳ የእግዚአብሔርን ጻድቅ መገኘትና የእሱን የጽድቅ ድምፅ በሙላት ለመስማት እንደከበዳቸው እናያለን ማለት ነው። እምነታቸው ዋዠቀና ሙሴ በእነርሱና በእግዚአብሔር መካከል ሆኖ እንዲያስታርቃቸው ጠየቁት። ይህ የእግዚአብሔር የመጀመሪያ ዕቅድ አልነበረም። እግዚአብሔር ይፈልግ የነበረው ሕዝቡ ወደ እርሱ ቀርበው ቅድስናውን፣ ምሕረቱንና ርኅራኄውን እንዲጋሩ ነበር። ነገር ግን እነሱ በድካማቸውና በውድቀታቸው ምክንያት መካከለኛ በመካከላቸው እንዲገባ ሙሴን ሲጠሩ እንመለከታለን። እንግዲህ የመጀመሪያው ነገር ምንድነው? ወደ እግዚአብሔር ለመቅረብ ስናስብ በእሱ መገኘት ውስጥ ስላለው ፍርሃት ማሰብ አለብን። እኛ ኃጢአተኞች ነን። እንደ ኃጢአተኛ ልክ እስራኤላውያን እንደተሰማቸው በዚህ በጻድቁ አምላክ መገኘት ውስጥ በሙላት ራሳችንን ብናገኘው ልንቆጣጠረው ከምንችለው በላይ ይሆንብናል። ለዚህም ነው እንግዲህ እነሱ በቃ ይቅርብን፣ የእግዚአብሔር ድምፅ አልቻልነውም፣ አንተ ተናገረን እያሉ ሙሴን ሲወተውቱት የምንመለከተው። ይህ እንግዲህ አንደኛው ምክንያት ነው። ወደ እሱ ለመቅረብ እንዳንችል የሚያደርገን ከኃጢአታችን ድካም የተነሳ የእሱ ፍጹም ጽድቅና ቅድስና ሊያስቀርበን ስለማይችል ነው። ሁለተኛው ደግሞ ይህንን ታሳቢ ባደረገ መንገድ መጋረጃዎች ተሰቅለው ነበር በቤተ መቅደስ ውስጥ። ዕብራውያን 16 ዘሌዋውያን 16 ቁጥር 2 ስናነብ እግዚአብሔርም ሙሴን አለው ይላል፣ እኔ በስርየቱ መክደኛ ላይ በደመና ውስጥ እታያለሁና እንዳይሞት በመጋረጃው ውስጥ በታቦቱ ላይ ወዳለው ወደ ስርየቱ መክደኛ ወደ ተቀደሰው ስፍራ ሁልጊዜ እንዳይገባ ለወንድምህ ለአሮን ንገረው ተባለ። እንግዲህ ምንም እንኳን አሮን እንደ ሊቀ ካህን ወደ እግዚአብሔር መገኘት ውስጥ ወደ ቅድስተ ቅዱሳኑ ለመግባት እንኳን ቢችልም፣ ነገር ግን አሁንም ቢሆን ይህንን በየጊዜው እንደፈለገ ሊያደርግ የሚችልበት ሁኔታ አልነበረም። ሰዎች ወደ እግዚአብሔር ፊት ቀርበው እንዳይሞቱ ሲባል በቤተ መቅደስ አካባቢ ለሰዎች ደህንነት ገደብ ይደረግ ነበር። ካህናት በእግዚአብሔርና በሰዎች መካከል አገናኞች ነበሩ። ዛሬ እኛ ሁላችን እግዚአብሔርን ያወቅን ጌታችን ኢየሱስ ክርስቶስን አዳኛችን አድርገን የተቀበልን የእርሱ ካህናት ነን። እግዚአብሔርን እስካሁን ላላወቁት ከእርሱ ጋር ለማገናኘት ኑ ተታረቁ ብለን የምንጠራ የእሱ ካህናት ነን። እንግዲህ ለማምለክ የመጡትን ወደ ቤተ መቅደስ እንዳይገቡ የሚገድብ መጋረጃ እንደነበር የምድራዊው ቤተ መቅደስን አሰራር ስንመለከት እንረዳለን። እንግዲህ እዚህ ጋር በስዕሉም ላይ እንደምታዩት የመጀመሪያው መጋረጃ ያለው የውጩ ወይም ደግሞ አደባባዩ ብለን የምንጠራው የእሱ መግቢያ ላይ ነው። ያንን መጋረጃ ኃጢአተኛው ይዞ የሚመጣውን የኃጢአት መስዋዕት ይዞ አልፎ ይገባ ነበር። ከዛም በኋላ ከገባ ቀጥሎ በአደባባዩ መስዋዕቱን ካቀረበ ኃጢአቱን ከተናዘዘ በኋላ ደግሞ ከዛ ማለፍ አይችልም። አሁን ደግሞ ካህናት የውስጠኛውን መጋረጃ አልፈው ወደ ሁለተኛው የቤተ መቅደሱ ክፍል እንዲገቡ ይፈቀድላቸው ነበር። ግን በዓመት አንድ ጊዜ ብቻ የእግዚአብሔር መገኘት ወዳለበት ወደ ታቦቱ ውስጥ ዘልቆ የሚገባው ሊቀ ካህኑ ነበር። እሱም ሶስተኛው መጋረጃ ነው። እንግዲህ ይህ ሁሉ ለምን ሆነ ካልን ጌታችን ኢየሱስ ክርስቶስ ምንም እንኳን መጥቶ አባቱን ቢገልጽልንም ግን ከዛ በፊት በነበረው ጊዜ እግዚአብሔር ሙሉ ክብሩን ለሰው ቢያሳይ ሰው ያን መቋቋም አይችልም። ለዚህም ነው እንግዲህ በእግዚአብሔር እርዳታ ብቻ ነው የእግዚአብሔርን ማንነት መረዳት የምንችለው የምንለው። ኢየሱስ ሳንጠፋ እግዚአብሔር በእኛ ውስጥ እንዲኖር የሚያደርግ መሸፈኛችን ሆኖ ከዚህ የተነሳ ተገለጠ። እሱ ራሱ ሙሉ መለኮት ሆኖ ነገር ግን ያንን መለኮትነቱን በዚህ ድንኳን ውስጥ አድርጎ ተገለጠ። እንግዲህ ጌታችን ኢየሱስ ክርስቶስ ያንን ባደረገበት ጊዜ የሆነው ነገር ምንድን ነው ካልን እርሱ ለእኔና ለእናንተ ወደ እግዚአብሔር የምንቀርብበትን አዲስና ሕያው የሆነን መንገድ እንደከፈተልን እንመለከታለን። በዕብራውያን ምዕራፍ 10 ከቁጥር 19 እስከ ቁጥር 20 ላይ ስንመለከት ሳለ እንግዲህ ወንድሞች ሆይ ይላል በመረቀልን በአዲስና ሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት ስላለን ይላል። እንግዲህ በዚህ ቦታ እንደምንመለከተው በኢየሱስ ደም በመጋረጃው በኩል ማለትም በስጋው በኩል እያለ ይናገራል። እንግዲህ ጌታችን ኢየሱስ ክርስቶስ ምን ያህል እሱ ራሱ በስጋ በተገለጠ ጊዜ ያን መጋረጃ ይዞ መጥቶ ልናይ በምንችለው ልንቀርብ በምንችለው ልክ ብቻ የመለኮትን ክብር እንደገለጠልን እንመለከታለን። ጌታችን ኢየሱስ እግዚአብሔር በውስጣችን እንዲኖር የሚያደርግ መሸፈኛ ብቻ ሳይሆን ወደ እግዚአብሔር መገኘትም የሚያስገባን አዲስ የተከፈተ መጋረጃ ነው። ይህ አዲሱ መንገድ ጌታችን ኢየሱስ ክርስቶስ በደሙ ያተመው አዲስ መንገድ እንደሆነ አሁንም በማቴዎስ ወንጌል ምዕራፍ 26 ከቁጥር 28 ጀምረን ስናነብ እናገኛለን። ከክርስቶስ መሞት በፊት በሰይጣን እና እኛን ዘወትር በመክሰስ በአብ ፊት ይቀርብ እንደነበር በዘካርያስ ምዕራፍ 3 ቁጥር 1 ከተጻፈው ታሪክ እንረዳለን። በዛ ቦታ ላይ የምንመለከተው እንዴት በዛ ጊዜ የነበረውን ኢያሱ የተባለን ሊቀ ካህን ጠላት ዲያብሎስ በእግዚአብሔር ፊት በመቅረብ እሱ የሚገባው አይደለም፣ ክፉ፣ ኃጢአተኛ፣ በደለኛ ነው እያለ ጣቱን ሲቀስርበት እናያለን። ግን እግዚአብሔር ደግሞ እንዴት የዚህን የጠላትን ክስ አፍ በማዘጋት እንዴት ለባሪያው የለውጥን ወይም ደግሞ የመዳንን መንገድ እንደከፈተለት እናያለን። ልክ እንደዛው ጌታችን ኢየሱስ ክርስቶስም ዛሬ የከሳሻችንን አፍ የሚያዘጋልን እሱ ነው። ኢየሱስ ካረገ በኋላ በሰማያዊ ቤተ መቅደስ የሊቀ ካህንነት አገልግሎቱን ጀመረ። ሰይጣን በድጋሚ በዛ እንዳይገኝ ለአንዴና ለመጨረሻ ጊዜ ከሰማይ ተባረረ። ጌታችን ኢየሱስ በአብ ፊት ጠበቃችን ሆኖ ተገኘልን። ይሄ ነው እንግዲህ አዲሱና ሕያው መንገድ በጌታችን በኢየሱስ ክርስቶስ የተከፈተልን ወደ አብ የምንቀርብበት እሱ ካደረገልን ነገር የተነሳ የተሰጠን ትልቅ እድል ነው። ወገኖቼ አዲስና ሕያው የሆነ መንገድ በምን? በመጋረጃው በኩል ጌታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለበት ጊዜ የሁላችንን ኃጢአት ይዞ በላዩ ላይ በተሰቀለ ጊዜ በማቴዎስ ወንጌል እንደተጻፈልን ተፈጸመ ባለ ጊዜ የቤተ መቅደሱ መጋረጃ ከላይ እስከታች ተቀደደ ይላል። እንግዲህ ልብ በሉ፣ ከላይ እስከታች ነው የሚለው። ያ ማለት ምን ማለት ነው? ከታች ሰው አይደለም ይህንን መጋረጃ የቀደደው፣ ነገር ግን ራሱ እግዚአብሔር ከላይ ወደ ታች እንደቀደደው እንመለከታለን። ደግሞ በትንሹ አይደለም የተቀደደው፣ ሙሉ በሙሉ ነው የተቀደደው። ይህም የሚያሳየው ጌታችን ኢየሱስ ክርስቶስ ካደረገልን ነገር የተነሳ በእርግጥም ወደ እግዚአብሔር መገኘት በሙላት የምንገባበት እድል እንደተሰጠን ነው። አዲስና ሕያው የሆነ መንገድ ይሄ ነው።
እንግዲህ በዚህ አዲስና ሕያው የሆነ መንገድ በምንገባበት ጊዜ የምናገኘው ምንድን ነው ካልን የእግዚአብሔርን መገኘት ነው። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል ይላል። ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፍ መላእክት ብሎ ይናገራል። እንግዲህ በዚህ ቦታ ትደርሳላችሁ አይደለም የሚለው፣ ልብ በሉ፣ ደርሳችኋል ብሎ ነው የሚናገረው። አዎ፣ በሲና ተራራ ላይ የእግዚአብሔር መገኘት በጨለማ የተከበበ ነበር። ጳውሎስ በዚህ ጥቅስ ላይ ከዛ ለየት ያለ መገለጥን ያቀርባል። በዚህ ጊዜ በክብርና በብርሃን የተሞላ ነበር። በጽዮን ተራራ በሰማያዊ ኢየሩሳሌም የመላእክት መዘምራን ቡድን እግዚአብሔርን ሲያወድሱ፣ እግዚአብሔር በዙፋኑ ላይ ተቀምጦ ጌታችን ኢየሱስ አማላጃችን ወይም መካከለኛችን ሆኖ በደሙ የተዋጁትን በኩራት አድርጎ አጽድቋቸው ያሳየናል። በእርግጥም በዕብራውያን 12 ከ22 እስከ 24 ላይ ስናነብ የምናገኘው ይህንን ነው። ከክርስቶስ ጋር በሰማይ የዳስ በዓልን የምናከብርበት ራእይ ነው የተገለጠው። ነገር ግን ከዚህ የበለጠ ይህ ራእይ ለዛሬም የሚሆን ነው። ገና ለወደፊት ክርስቶስ ሲመጣ ብቻ ብለን የምናስቀምጠው አይደለም። ነገር ግን አሁን ራሱ በእምነት ከክርስቶስ ጋር በዚያ እንደሆነ እናስባለን። ወደ እግዚአብሔር መገኘት አሁን የምንቀርብበት እድል ተሰጥቶናል። ተወካያችን ጌታችን ኢየሱስ ክርስቶስ በዚያ አለ። እያንዳንዱን ቀን ስንኖር በእውነትም ጌታችን ይዞን በዚያ በአብ መገኘት ውስጥ እንዳቀረበን በማሰብ የማይታየውን እንደምናየው አድርገን ቆጥረን ልንመላለስ ይገባል ማለት ነው። ስለዚህ እንግዲህ በጌታችን በኢየሱስ ክርስቶስ መስዋዕትነት የሆነልን ትልቅ ነገር ምንድን ነው ካልን በኃጢአታችን ምክንያት በእኛና በእግዚአብሔር መካከል የነበረው መጋረጃ የተቀደደበት፣ በክርስቶስ ኢየሱስ ድንቅ መስዋዕትነት አማካኝነት አዲስና ሕያው መንገድ የተመርቆ የተከፈተበት፣ ከዚህም የተነሳ ወደ እግዚአብሔር መቅረብ የምንችልበት ልዩ ዕድል እንደተሰጠን ከዚህ እንረዳለን ማለት ነው። ይህ የዕብራውያን መልእክት ይህንን ነው የሚያሳየን። እንግዲህ አዲስና ሕያው መንገድ ተመርቆላችኋል። ክርስቶስ ኢየሱስ መጋረጃቸውን አስወግዶ ወደ አብ የምትቀርቡበትን ፍጹም ዕድል ሰጥቷችኋል እያለን ነው። ክርስቶስ በላይኛው ቤተ መቅደስ እያከናወነ ያለው ስለ ሰው ልጆች የማማለድ ስራ እንደ መስቀል ሞቱ ሁሉ ለድህነት ዕቅድ አስፈላጊ ነው። በሞቱ ስራውን ጀመረ፣ አገልግሎቱን ለመፈጸም ወደ ሰማይ አረገ። በእምነት እኛም በመጋረጃው ውስጥ መግባት አለብን። ስለኛ ቀዳሚ ሆኖ የገባው ጌታችን ኢየሱስ ክርስቶስን ልንከተል ይገባል። ኢየሱስ ወደ አብ የሚያስገባ መንገድ ከፍቶልናል። ከልብ ወደ እርሱ ለሚመጡ በምልጃው ወደ አብ ፊት ያቀርበናል ማለት ነው። ስለዚህ ወገኖቼ ይሄ ትምህርት ዛሬ በተለየ ሁኔታ በልባችን ውስጥ በእግዚአብሔር መገኘት ውስጥ ለመገኘት የሚናፍቅን መንፈስ እንዲያቀጣጥልብን ጸሎታችን ነው። ዛሬ ምናልባት የተለያዩ መንገዶችን እየተጠቀምን ወደ እግዚአብሔር ለመቅረብ እየጣርን ይሆናል። ምናልባት በቄሶች፣ ምናልባት በነቢያት፣ ምናልባት በካህናት፣ ምናልባት ወደ እግዚአብሔር ቀረብ ያሉ ሰዎች ናቸው ብለን ባሰብናቸው ሰዎች ዙሪያ ጥምጥም የምንሄድ እንኖር ይሆናል። ወገኖቼ የዕብራውያን መጽሐፍን ስናነብ ግን የምናገኘው በዛሬ ጥናታችን ያገኘነው ትልቅ እውነት ቢኖር አዲስና ሕያው መንገድ ለሁላችን ተከፍቶልናል። ወደ እግዚአብሔር ወደ አምላካችን መገኘት ውስጥ እጅግ ቀርበን ልንመጣ የምንችልበት እድል ተሰጥቶናል። ታዲያ ለምን ዙሪያ ጥምጥም እንሄዳለን? ታዲያ ለምን የሌሎችን እነሱ ከኛ የተሻሉ የቀረቡ ናቸው ብለን በምናስባቸው ሰዎች ለምን እንመጣለን? እግዚአብሔር ለሁላችንም እኛ ብቻ በምድር ላይ እንዳለን እስኪመስል ድረስ የግል ትኩረቱን ሊሰጠን የሚወድ አምላክ ነው። በግል እናን የሚወድ በእኛ ላይ ዓላማው ፍጹም ፍቅር የሆነ አምላክ ነው። ታዲያ ይህንን በማስተዋል እኛም ከሱ ጋር ባለን የፍቅር ግንኙነት የበለጠ እያደግን ልንሄድ ያስፈልገናል። የዛሬው ትምህርታችን አዲስና ሕያው በሆነው መንገድ ወደ እግዚአብሔር እንድንቀርብ ሌሎች ወደኋላ የሚጎትቱንን ነገሮች ሁሉ ጥለን ጥሰን በጥሰን እንድንመጣ የሚመክረን ነው። ወደ እሱ እንምጣ፣ እሱ ወደ እኔ የሚመጣውን ወደ ሜዳ አልሰደውም ይላል። በዚህ አዲስና ሕያው የተቀደሰ የእርሱ ደም የከፈተልን መንገድ ተጠቅመን ወደ እግዚአብሔር ልንቀርብ ያስፈልገናል። እንግዲህ ዛሬ ምናልባት ሕይወታችን ከእግዚአብሔር የራቀ ሰዎች ይህንን እየሰማን ያለን ብንኖር ወደ እግዚአብሔር እንቅረብ። እሱ ሊቀበለን ዝግጁ ነው። ጌታችን ኢየሱስ ክርስቶስ እንደገና ከመለኮት ጋር በፍጹም ቁርኝት የምንኖርበትን እድል ሊሰጠን ይጠራናል። ታዲያ ምላሻችን ምንድን ነው? ታዲያ የኔና የእናንተስ ዛሬ ፍላጎት ምንድን ነው? ወደ እግዚአብሔር መቅረብ እንዲሆንልን፣ እሱን እንድናውቅ፣ ከእሱ ጋር እንድንኖር፣ የእሱን ፊት እንድንፈልግ የሚሻ ልብ እግዚአብሔር ሁልጊዜ እንዲሰጠን ጸሎታችን ነው። እግዚአብሔር በሰማነው እንድንኖርበት ጸጋውን ያብዛልን። ተባረኩ።